እነዚህን ልጆች አይቶ ልቡ ያላዘነ የለም። በጣም ማለት ነው። ግን ፈጣሪ ምን ይሳነዋል? በገዛ እናታቸው ተገፍተው ነበረ። አሰላሙ አሌይኩም ረሕመቱላሂ ወበረካቱ። ወደ ተከበራችሁ የሙ አቡበከር ቻናል ተከታታዮች ውድ ወንድሞቼ እንዴት ናችሁ? ሰላም ናቸው? ከነገ አልሐምዱሊላህ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ በጣም ነው ደስ ያለኝ እነዚህ ልጆች ሳይ ማለት ነው። በወለደቻቸው እናታቸው ተገፍተው ነበር። ግን የሰው መውደድ ፈጣሪ ይስጣችሁ። ልጆቹም እርግጥ ማሻላ ተባረከላ ላይ ጨምርላቸው። እናታቸው አስከፍታቸው ዝም ብለው ነበረ ባለፈውና ብዙ ሰው ነበር የተነጋገረበት በቪዲዮ በጣም ማለት ነው። የሰው ልጅ የወለደ እናት ለራሱ ጥቅም ጥቅም ብቻ ነው የሚፈልገው እና ከዚህ ቀደም ያቀረበቻቸው ልጆች ከዱኝ፣ እናታችን አይደለሽም አሉኝ ብላ ብዙ ነገር መኪና ገዝተው ምንድነው የምንድን ፋብሪካ ከፍተው ማድረሽ ማድረሽ እያለች ስትናገር ነበር ቪዲዮ ላይ መጀመሪያ እንደቀረበች ማለት ነው። እና አሁን ደግሞ ምስኪኖቹ ልጆቿን የወለደቻቸውን ስታገኛቸው እሷ የምትፈልገው ለኬ ልጆቿን ሳይሆን ገንዘብ ነው። ልጆቿን የምትፈልግ እናት ብትሆን ምንም ቢሆን እነዚህ ልጆች እያንዳንዱ መረጃ ይዘው ቀርበው ቢያንስ እንኳን ጥሩ ፈገግታ፣ ምክንያቱም እርግጥ እሷ ወይንም በፊት እነዛኞቹ ልጆች ናቸው ብላ ስለተቀበለ ልቧ ስላመነ እነዛ ደግሞ ልጆቻችን እናትሽ አይደለንም ልጆች እናታችን አይደለሽም ሲሏት ጥርጣሬ አድሮባት ከሆነ እንኳን ቢያንስ እስከሚመረመሩ ድረስ ጥሩ ፈገግታ እንደ እናትም ባኮን በቃ ጥሩ ፊት እንኳን አሳይታቸው ለቪዲዮውም ቢሆን ማለት ነው እንዲሁ ለሰው፣ ምክንያቱም እዚህ ጋ ቪዲዮው ላይ በጣም ነበር ያዘኑት ልጆቹ በጣም ማለት ነው። ቅልብስብስ ሲሉ በጣም ነው የሚያሳዝኑት የነበረው። ግን ደግሞ እሷ ብጥላቸውም ፈጣሪ አልጣላቸውም፣ የሰው መውደድ ሰጣቸው። እንደውም እንኳን ወደ ሚዲያ ያቀረቡ መጀመሪያ ላይ እንደው ባልቀረቡ ሁሉ ብዬ ነበር እኔ ለራሱ ቪዲዮውን ሳየው ማለት ነው። አሁን ግን እንኳን ቀረቡ፣ እንኳን ወደ ሚዲያ መጡ፣ ሰው አወቃቸው፣ ሰው አዘንላቸው። እርግጥ ልጆቹም የሚያሳዝኑ ናቸው። በዛ ላይ የገዛ እናታቸው ወረቀት ብጣሽ ወረቀት ይዛ ስራ ስሬ ቢመረመሩልኝ ቢመረመሩልኝ ስትል ሀቂቃ በጣም ብዙ ሰው ነው ያዘነባት። አሁን እንደው ልጆቿ ራሱ ቢሆኑ ተመርምረው በውጤቱ ልጆቿ ቢሆኑ እንዴት ነው አይምሮዋን እነሱ ሳይምሯቸው የሚመለሰው እናታችን ብለው የሚቀበሏት፣ እሷም እንዴት ነው ልጆቼ ብላ እንደው የምታቅፋቸው? ይሄ ነው እኔ ጥያቄ የሆነብኝ ማለት ነው። እርግጥ አሁን ልጆች ምርመራው ላይ ለራሱ ልጆቿ ባይሆኑ ትቀበላቸዋለች። ምክንያቱም እነሱም ታዋቂ ሆነው አሁን አልሐምዱሊላህ፣ ምክንያቱም ኢትዮጵም ከፍተዋል። በአንድ ቀን ውስጥ ወደ 50 ምናምን ሺ ገብተዋል። ዛሬ አላየሁትም። ትናንትና 50 ምናምን ሺ ገብተው ነበር። 55 ሺ ነው ምናምን። እድሜ ለኢትዮጵያ ሕዝብ እና ብዙ ነገር እየተደረገላቸው ነው። ከዚህ በላይም ይደረግላቸው። እሷ ግን አሁን ልጆቿ ቢሆኑ ለራሱ እውነት ትቀበላለች ልጆች ብለው? እነሱስ አሁን እናታችን ብለው እንዴት ነው የሚቀበሏት? መጀመሪያ ላይ ሲመጡ ደስ ብሎን ነበር የመጣ ነው እናታችን አገኘን ብለን በተስፋ በቃ ሙሉ ለሙሉ ተስፋ አድርገው ሙሉ ለሙሉ በእምነት ነበር የመጡት። ምክንያቱም ሁሉም መረጃ እሷ ጋር ያለው መረጃ እነሱም ጋር ስለነበረ ማለት ነው። እሷ ግን የምትፈልገው ልጅ ሳይሆን ጥቅም ነው። ህዝቡ በቃ ጥቅም ጋር ብቻ ሆኖ የተያያዘው ማለት ነው። እናት ልጇን፣ ልጅ እናቱን፣ አባት ልጁን በጥቅም ሁሉ ነገር ጥቅም ጋር የተያያዘ ሰው ለሰው መኖሩ ቀርቶ ሰው ለጥቅም ሆኗል የሚኖረው።
በቃ ከሌላችሁ ማንም አይወዳችሁም። ካላችሁ ግን ባዳውም ዘመዱም ያሸረግድላችኋል። የሰው ልጅ ከጥቅምና ከሰው ማን ይበልጣል? ሰው መሆን ይቀደማል እኮ። ሰው ሲኖር ገንዘብም ጥቅምም ሁሉም ነገር የሚገኘው። መጀመሪያ ስንፈጠር ምን ነበረን? እርቃታችን አይደል ተፈጠርነው? ፈጣሪ አይደል ሁሉን ነገር ያመጣው? እንደገና ልብስ እኮ እንኳ የምንለብሰው ከተፈጠርን ከተወለድን በኋላ ነው። እንዴት እናት በጥቅም ልጇን ትለውጣለች? ሴትዮቱ የምታወራው በደንብ ሰምታችኋት ከሆነ አዲስ መኪና ገዝተዋል፣ አዲስ ሱቅ ከፍተዋል። በቃ ስታወራ ማለት ነው። እና እነዛ ለራሱ የወደደቻቸው ታዋቂ ስለሆኑ፣ ጥቅም ስላላቸው፣ ገንዘብ ስላላቸው፣ መኪና ስላላቸው፣ ሀብታም ስለሆኑ እንጂ እርግጠኛ ነኝ ልጆቿን ፈልጋ አይደለም። ልጆቿን የምትፈልግ ብትሆን፣ እናት ብትሆን፣ ጥቅምን የማታስቀድም እናት ብትሆን እልል ብላ ልጆቿን ትቀበል ነበር። የወለደቻቸውን የአብራኳን ክፋዎች ማለት ነው። እነዚህ ጎኗ ቁጭ ብለው የምታወራው ስለ እነዛ ነው። እነዛን ያገኘች ቀን ፈገግታዋ ለራሱ ስታቅፋቸው ምናምን ማለት ነው። ምክንያቱም የምትፈልገው ገንዘብ ነዋ። እነዚህ ደግሞ ድሃ ምስኪኖች ናቸው። ምን ያደርጉላታል? አሁን አሁን ሳስበው የሰው ልጅ እንደው ገንዘብ ብቻ ሆነ የሚፈልገው። ኧረ ፈጣሪ ምሕረቱን ያምጣልን። ሰው ለሰው የሚያዋድድበት ጊዜ ያምጣልን። እናት ልጇን የምትክድበት ጊዜ መጣ። ልጅ እናቷን የምትክድበት ጊዜ መጣ። እንዴት የወለደቻቸውን ልጆች በጥቅም ትለውጣለች? ትንሽ እንኳን የሚያጠራጥር ነገር ቢኖረው ቢያንስ እዚህ እንኳን እቅፍ አድርጋቸው ስማቸው፣ ግን ዲኤንኤው ምርመራ ይደረግልኝ ምክንያቱም እርግጠኛ እንዲሆን ብትል ህዝቡ ራሱ ይቀበላት ነበር። እሷ ሲጀመር በጥቅም ስለታወረች የምታወራው ስለ ጥቅምና ስለ ዲኤን ብቻ፣ ዲኤንኤ ምርመራ፣ ጥቅም፣ መኪና፣ በቃ ይሄ ነው ወሬዋ ማለት ነው። ምስኪን እነሱ ደግሞ ዝገት ተስፋ አድርገው የመጡት ሌላ፣ የጠበቃቸው ሌላ። በጣም ነው የሚያሳዝኑት። ግን ፈጣሪ እንደሷ ያላደለው ጌታ ህዝብን ሰጣቸው። ከሁሉም በላይ ደግሞ የሰው መውደድ ይበልጣልና እርግጥ ከእናት ፍቅርም ባይበልጥም ማለት ነው። እነዚህ ልጆች የእናትን ፍቅር አላገኙም። ከልጅነታቸው እናታቸውን አግኝተው ቢደሰቱ ጥሩ ነበር። ግን እሷ ምክንያቱም እናታቸው ብትቀርም ከድሮውም ስለማያውቋት ምንም አይመስላቸውም። ምክንያቱም አሁን አድገዋል፣ ራሳቸውን ለመቻል ትንሽ ነው የቀራቸው። አባታቸውን ሲያመሰግኑ በጣም ነው ደስ ያሉኝ። ስለዚህ አሁን ላይ እንኳን ልጆች ብላ ለመቀበል እልል ብላ ነበር መቀበል ያለባት። ምን ያስቸግሯታል አሁን በላይ እነዚህ ልጆች ደርሰውላታል እኮ። ብቻ የእናትን ፍቅር እናት የሚለውን ፍቅር እንጂ ከዛ ውጭ ምንም የምታስፈልግባቸው ጊዜ አልፏላ። ግን በጣም ነው የሚገርመው። አሁን ላይ ደግሞ በጣም ደስተኛ ሆነዋል። ከዚህ በላይም ፈጣሪ ይጨምርላቸው፣ የተሻለውን ነገር ይስጣቸው። ምክንያቱም አባታቸውን አጥተዋል፣ በእናታቸው ተከርተዋል፣ አያታቸውን አጥተዋል። በጣም ነው የሚያሳዝኑት። እና ውዴቶቼ እየገባችሁ like አርጓቸው፣ subscribe አርጓቸው። በዚህ ሳምንት ደግሞ 100,000 እንድንሞላቸው ማለት ነው።
እና ውዶቼ በሌላ ቪዲዮ እስከምንገናኝ والسلام عليكم رحمة الله وبركاته። ቪዲዮውን like፣ share ማድረጋችሁን አትርሱ። እነሱም ቻናል ላይ እየገባችሁ like አድርጓቸው፣ subscribe አድርጓቸው።